በእውነት በጣም አስደናቂ፣ በጣም አስደናቂ ነው። የብሩኖ ፈርናንዴዝ ሃትሪክ በሊጉ የመጀመሪያ ጨዋታ ላይ የተቆጠረ ሃትሪኮችን 10 አድርሷል። ሊድስ በሁለት የሊጉ የመክፈቻ ጨዋታዎች ሃትሪክ በማስተናገድ የመጀመሪያው ክለብ ሆኗል። በመክፈቻ ጨዋታ ሃትሪክ የተሰራበት ሁለት ጊዜ ሊድስ በመሆን የመጀመሪያው ክለብ ሆኗል። ግን ደግሞ በመክፈቻው ብሩኖ ፈርናንዴዝ ያስቆጠረው ሃትሪክ 10ኛው የመክፈቻ ሃትሪክ።
ባለፈው የውድድር ዓመት ሞ ሳላህ ነው ሃትሪክ።
ሳላ ነበር አለ ማላይ መሰለህ ሳላ ሊድስ ላይ እኮ ነው 4-3 ባለቀው ጨዋታ 3-3 ሆነው። አዎ፣ ያን ጊዜም በርካታ ካሲ ያስደሰትከው። አዎ፣ ጄደን ሳንቾ ተቀይሮ ሊገባ ነው።
ዳኒ ጀምስ ይበቃዋል። እዚህ ድረስ ዳኒ ጀምስ አይቀርለትም። ሁለት ተጫዋቾች ናቸው ነገሩ የሚቀየሩት።
ሁለት ተጫዋቾች፣ ዳኒ ጀምስ አንደኛው ነው። ትክክል ነህ መንሱሬ፣ እስማማለሁ። ግን ደግሞ የኦሌ አስተሳሰብ ወዴት ይወስደዋል? አንቶኒ ማርሻልም ተቀይሮ ይወጣ። ምናልባት ራሱ ሜሰንንም እንዳይቀይሩት ነው።
ግሪንውድ እና
ዳኒ ጀምስ። ማርሻል ግሪንውድን ይቀይራል። እንደገና ደግሞ ጄዳን ሳንቾ።
የፖግባንም ጉልበት ስትመለከተው አሁን ፖግባ በቃ ከዚህ በኋላ ስራውን ሁሉ ከሚገባው በላይ ሰርቷል። የመቆየቱ እድል ምንድን ነው? ደግሞ ጉልበቱን እየቆጠበ ነው የሚጫወተው።
አዎ፣ አሁን ዳኒ ጄምስ ተቀይሮ የእንግሊዝ የማንቸስተር ዩናይትድ ውዱ ፈራሚ ጄዳን ሳንቾ እየገባ ይገኛል። 17 ደቂቃ በሜዳ ውስጥ እናየዋለን። 17 ደቂቃ ገብቷል። ስንት ኳስ ነክቶ ራሱን ከደጋፊው ጋር ማስተዋወቅ ይችላል?
እንግዲህ የጃክ ግሪሊሽ ቀልድ አይቀለድበትም መሰለኝ።
ፖግባ ተቀይሮ የወጣው።
የፖግባ ሁኔታ ያስታውቃል። ጉልበቱን እየቆጠበ ነው ያለው እና ከዚህ በኋላ እሱን ማቆየቱ አስፈላጊ አይደለም።
በጣም ትክክል ነው። ዳኒ ጄምስ ወጣ፣ እሱን ተክቶ ሳንቾ ገባ። ፖግባ ወጣ፣ አንቶኒ ማርሻል ገባ።
የግሪሊሽ ቀልድ አይቀለድበትም። አሁን የመሸነፍ እድሉ ጠባብ ነው ማንቸስተር ዩናይትድ ከዚህ በኋላ። ግሪሊሽ እኮ ባለፈው ተቀይሮ ገብቶ ኮሚኒቲ ሺልድ ላይ አንድ ጨዋታ 100% ሽንፈት አሉ። ስለዚህ የሲቲ flop።
አንድ ጨዋታ ነው የተሸነፈው 100%።
ስታቲስቲክስ እውነት ነው። እንደዚህ አሳስ ስንት ደቂቃ ነው የተጫወተው?
Crazy ነው።
አንድ ጨዋታ አልሞላም። Even ሙሉ ጨዋታ ሁሉ አይደለም፣ ግን አንድ ጨዋታ ተጫውቷል ተብሎ ታሪክ ላይ ተጽፎልሃል። ውጤት ሽንፈት፣ አላሸነፈ፣ አቻ የለውም፣ ድል የለውም። ስለዚህ flop ነው፣ ውዱ ውድቀት ነው ግሪሊሽ እያሉ ሲቀልዱበት።
በጣም
ስለዚህ ለጄደን ሳንቾ ይሄ አይባልም።
16 የጎል ሙከራዎችን ሞክሯል ዩናይትድ፣ 8 ኢላማውን የጠበቀ፣ 6 ሞክሯል ሊድስ፣ 3 ኢላማውን የጠበቀ። 16 የጎል ሙከራ፣ ስምንቱ በጎል የታጀበ፣ ስምንቱ ወደ ጎል ኢላማውን የጠበቀ፣ ስድስት ሊድሶች ሞከሩ፣ ሶስት ኢላማውን የጠበቀ። እንግዲህ እነኚህ ጨዋታዎች ባለፈው እንደነገርናችሁ 6-2 ከመጠናቀቁ ውጪ 42 የጎል ሙከራ የተደረገበት ጨዋታ ነው። በይሄ እንግሊዝ ፕሪሚየር ሊግ ያለፈው ዓመት ይሄ የተለየ ነበረ። ሊድስ ዩናይትዶችም የተጫዋች ለውጥ ለማድረግ ባምፎርድን ነው፣ ፓትሪክ ባምፎርድን ቀይረው ሊያወጡት ጥረት እያደረጉ ይገኛሉ። ፓትሪክ ባምፎርድ።
ረሳ ነው እኮ መሰለኝ።
Second half የለም።
ሁለተኛ ግማሽ፣ ኧረ መጀመሪያ ግማሽም እኮ ብዙ ኳስ እያገኘ አልነበረም።
መጀመሪያም ብዙ
ጥረት ያደርግ ነበር። At least ወደ ጎል ለመሄድ እና ለማገዝ ከቡድኑ ጋር እንቅስቃሴ ነበረው። Second half ላይ ግን ምንም ምንም touch ም የለውም፣ ድጋፍም አልነበረውም።
ሮበርትስ እሱን ተክቶት ገብቷል። ሮበርትስ ተቀይሮ ገብቷል። ባምፎርድ ወጥቷል። ፓትሪክ ባምፎርድ ከእንግሊዝ ብሔራዊ ቡድን squad ውጪ ሆነ ተብሎ ብዙ ሲነጋገሩበት የነበረው ተጫዋች ነው። አሁንም በመክፈቻ ጨዋታ ይህ ነው የሚባል የረባ እንቅስቃሴ ሳያደርግ ተቀይሮ ወጥቷል። አንቶኒ ማርሻል በቀኝ በኩል ላይ ለሜሰን ግሪንውድ፣ ግሪንውድ ኳሷን ተነጠቀ፣ ኳሷን ተነጠቀ። ጁኒየር ፍሪፖ ኳሷን ነጥቆታል። አዎ፣ ከጁኒየር ጋር ሜሰን ግሪንውድ ነጭናጫ ነው እኮ ይህ ልጅ፣ እንትን ነው ባህሪው ትንሽ አስቸጋሪ ነው። እድሜው ገና ነው፣ እየበሰለ የሚሄድ ነው። He's only 19 እኮ፣ 19 ዓመቱ ነው ገና ገና።
ገናና እያደገ እየበሰለ እስከ ስንት ዓመት ነው ቁመት የሚጨምረው? ካስዬ አመልስ እሺ
እስከ 25 አድጋለህ።
77 ደቂቃ ላይ ደርሰናል። አብራችሁን ስላላችሁ ከልብ እናመሰግናለን። ምርጡን የምትሻ የጌቱ ደንበኛ በላማር ጠሸምት ሞተር እንደማኛ ህንዶች ተጠበቡ መጠቀ ስራቸው እንዳይቀርባችሁ ጌቱ አስመጣቸው። ጌቱ ቲቪኤስ አብሯችሁ ነው። ክዳኑን በመክፈት ፔፕሲ እንራጨው፣ ጉሮሮ እንዳይደርቅ ደጋግመህ ተጎንጨው። ከፕሪሚየር ሊግ ወደ ስፔን ላሊጋ ቀይር frequency እየጠጣ ፔፕሲ የሚላችሁ ፔፕሲ ኮላ አብሯችሁ ነው። ፓውንድና ሪያል፣ ዶላርና ዩሮ ኪስ መሙላት ልምዱ ነው። በአዋሽ ተመንዝሮ ከሁሉ ዓለም ዙሪያ በሐዋላ ላኩ፣ ያቀዳችሁትን በአዋሽ ባንክ አሳኩ የሚላቸው አዋሽ ባንክ አብሯችሁ ነው። ለመድን ድርጅት የሆነ ደንበኛ ሀሳቡን ጣል አድርጎ አንጥፎ ይተኛ። ስጋት አስወግደው በሳቅ የተሞሉ ኢንሹራንስ ይመርጡ መድን መድን አሉ የሚላችሁ መድን ድርጅት። ለናፍጣ ለቤንዚን ሞተሮች ቀን ወጣ። ባክስል በዲዮማክስ ኦይል ሊቢያ መጣ። ኦይል ሊቢያማ በሞተር ዘይቱ ክብር ተችሮታል ተሰኝቷል ላንቱ የሚላችሁ ሊቢያ ኦይል ኢትዮጵያ ነው። እግሬ ላይ ያለኸው ውቡ ጫማ ሆይ ተመቸኝ እሳ አንበሳ ነው ወይ የተባለለት አንበሳ ይደምቃል በዝናብ ይፈካል ሲዳምን ቀቡና ሞክሩት ንፋስ ስልክ ቀለምን የሚላችሁ ንፋስ ስልክ ቀለም አብሯችሁ ነው። ብሩኖ የቀኝ እግር የጉልበት ጉዳት አጋጥሞት ተነስቷል፣ ግን እያነከሰ ይገኛል። ይሄ ከሁሉም በላይ አሳሳቢ ነው። አምስት ጎል ላስቆጠረ ቡድን ብሩኖ በጉዳት አጥቶ የቀጣይ ጨዋታዎችን ወደ ሳውዝሃምፕተን፣ ወደ ደቡብ ጠረፍ፣ ወደ South Coast መሄድ፣ ሴንት ሜሪስ ላይ ሳውዝሃምፕተን መግጠም ሊከብድ ይችላል። ስለዚህ ብሩኖ የጨዋታ አቀጣጣይ playmaker፣ የጎል አግቢ አዳኝ፣ ባለፈው ዓመት 18 ጎሎች በፕሪሚየር ሊጉ ለዩናይትድ አስቆጥሮ ኮከብነቱን በዩናይትድ ክለብ እየመራ ነበረ። በየጨዋታው 3.3 የጎል ሙከራዎችንም የሚያደርግ ተጫዋች ነው። አዎ በዩሮ 2020 ከፖርቹጋል ብሔራዊ ቡድን ጋር መድመቅ አልቻለም፣ ግን ደግሞ በዩናይትድ በቀዩ ማሊያ እጅግ ደማቅ ታሪኮችን እያስመዘገበ እየጻፈ ይገኛል። 80ኛው ደቂቃ ላይ ደረስን። 10 ደቂቃዎች ብቻ ቀሩ። ዩናይትድ 5-1 እንደመራ አሁን የማሸነፍ rate ብንሰጥ 99.9።
ቆይ ቅድም 1% ያሉት አሁን ስንት ይሆናል?
ስንት ሊሰጡት ነው? ቆይ
0.3።
አዎ ስንት ሊሰጡት ነው? ቅድም 1% ነው ለሊድስ የተሰጠው። ያው 25 ደቂቃ እኮ ይቀራል።
ዜሮ የሚባል ነገር የለም ይባላል ደግሞ።
ዜሮ የለም። ልክ ነህ። ለተማሪም እኮ ዜሮ አይሰጥም አልነበረም።
ቢያንስ class attend አድርጓል።
አድርጓል። ስለዚህ ለተማሪም እኮ አይሰጥም። እኔ ብዙዎቹን ጊዜዎች እበጥ ነበርኩኝ። እጅግ በጣም ጥሩ እበጥ እንዳበጥኩ ነው የመጣሁት፣ ልቤ እንዳሳበጥኩ ነው ያለሁት። 80 ደቂቃ ላይ ደርሰናል። ግን
ዛሬ ብሩኖ እና ፖግባ እበጥ ናቸው ማለት ነው። አንድ ስታቲስቲክስ አይቼ ገርሞኝ ነው ያላስተዋልነው ነገር። ፖግባ ባለፈው ውድድር ዘመን ይላል ESPN ሶስት የፕሪሚየር ሊግ assist ኦች ነው ያስመዘገበው። ዛሬ ግን በአንድ ጨዋታ ዘንድሮ ከአምናው ይልቅ በለጠ።
አራት እኮ ነው
እኮ በአምና በሙሉ እኮ ነው ሶስት።
በሙሉ ዓመት። በጣም የሚገርም ነው። አነሳሱ መድረሻውን ባመለከተ
ስለዚህ እበጥ ነው።
እበጥ ነው፣ ግን አነሳሱ መድረሻውን ባመለከተ ያልኩ ለምን መሰለህ? አንዳንድ ጊዜ መነሻ ላይ ጥሩ ትሆንና ክንፎች በጥሩ ሁኔታ አየር ላይ እንዲበሩ የሆነ በኋላ ላይ ይመደመዳሉ። ክንፎች ራሳቸው መብረር ይረግፋሉ።
ይረግፋሉ።
እንደሱ እንዳይሆን እኔንም ነው እኮ። ቼልሲ ከክሪስታል ፓላስ ሜንዲ፣ ሩዲገር፣ ክሪስተንሰን፣ ቸለባህ፣ አዝፕሊኬታ፣ አሎንሶ፣ ጆርጂኖ፣ ኮቫቺች፣ ሜሰን ማውንት፣ ፑሊሲች እና ቬርነር በቋሚ አሰላለፍ አለ። ቅያሪ ላይ ነው ሮሜሎ ሉካኩ የለም፣ quarantine ላይ ነው ሮሜሎ ሉካኩ። ከእንግሊዝ ወደ እንግሊዝ የሚገቡ የአንዳንድ ሀገራት 10 ቀን በእንግሊዝ ጤና ጥበቃ ፍቃድ በተሰጣቸው ማነው ሆቴሎች ነው የምታርፈው።
Red card ውስጥ red Red ውስጥ ከገቡ ሀገሮች ስትመጣ ማለት ነው።
Red card ያለው እንደ red card እንደኛማ አይኬድም፣ አይገባም። ሁለተኛው ላይ ይሄ ቢጫ ያልከው ቢጫው ደግሞ አሁን quarantine አረንጓዴ የበራላቸው ግን እንደገቡ ሻንጣቸውን ይዘው ከሚስቶቻቸው ጋር ባህር መናፈሻው ላይ አሸዋው ላይ ይጫወታሉ። 82 ደቂቃ ከ2 ሰከንድ ላይ ደርሰናል። የብሩኖ ፈርናንዴስ ሃትሪክ በሊጉ የመጀመሪያ ጨዋታ ላይ የተቆጠረ 10ኛው ሃትሪክ መሆን ችሏል። መክፈቻ ጨዋታ ላይ ብዙ ጊዜ ሃትሪክ ደግሞ አታይም። ብዙ ጊዜ መክፈቻ ጨዋታ እንዲያው ቢጫ ካርድ ያየ ተጫዋች በዩናይትድ በኩል አለ። ሉክ ሾው ነው፣ ሉክ ሾው ነው። Unnecessary። እስቲ አሁን ይኸው የማይገባ የማይጠበቅ ደግሞ ይወስደው 5-1 የሚመራ ቡድን ነው ካስዬ፣ ይኸው መንሱሬ፣ 5-1 የሚመራ ቡድን ነው። ከኋላ ይህን ያህል ኃይል ተጠቅመ ኳሱን ለማለት ብትተወው ራሱ የትም አይሄድ። አንዳንዴ እየጋለ ሰውነት ሲሄድ nervous የመሆን ነገር አለ በተጫዋቾች ላይ፣ ያ ይመስለኛል በሳይኮሎጂ እንዳጠናሁት እንትን።
ደም ፍላት የሚባለው።
ደም ፍላት፣ አዎ።
ደም ሲፈላ በኋላ ደግሞ ይፍለቀለቃል።
የወዳጅነት ብለህ እኮ ጀምረህ የጠላትነት ይሄዳል። ወዳጅነት ጨዋታው 82 ደቂቃ ከ2 ሰከንድ ላይ ደርሰናል። ቤልሳን እያየን ነው። ማርሴሎ ቤልሳ በርካታ ደጋፊ ያላቸው ናቸው። ምክንያቱም ለእግር ኳስ ውበት የሚጨነቁ ታላቅ ሰው ናቸው ይሏቸዋል። ለዚህም ነው ለምሳሌ ዩናይትድን የማይደግፍ በአሁኑ ሰዓት በሙሉ ሊድስን ይደግፋል። ለምን? ሊድስ ጨዋታው ማርሴሎ ቤልሳ ፍልስፍና እግር ኳስን እንድትወድ፣ አሁን ከሞሪኖ ፍልስፍና ኳስን ከተከላካይ ጀምረ አጥረ
የጥንቃቄና የመከላከል pragmatism።
አሁን ባለፈው የወረደው ዌስት ብሮም አምስት ተከላካይ እኮ ነው መስሉ ሲጠቀም የነበረው። ሊድስ ግን መደበኛ ጨዋታውን አድርጎ Mid table ላይ ጨረሰ።
ይጫወታል።
ባለፈው ዓመት ዌስት ብሮም መጣና አምስት ተከላካይ መንሱሬ፣ እንዲያውም ሲያስፈልግ ሁለት ይጨምርና ሰባት።
ገና ማሊያውን ስታየው ራሱ ይታይሃል። ያጣው አይመችም።
ዌስት ብሮም The Baggies ግን ከመውረድ አልተረፈም መንሱሬ።
አዎ፣ ሊድስ መሴ ዘንድሮ እኮ ለሊድስም ይሰራል። ቅድም ያልነው በፕሪሚየር ሊግ ላይ መቆየት ከቻሉ ስኬት ነው ለእነርሱም ዘንድሮም፣ ምክንያቱም 5 ዓመት ያስፈልገናል ብለዋል። በፕሪሚየር ሊጉ ላይ አሁን የደረጃ ተፎካካሪ ለመሆን በቀጣይነት 5 ዓመት አንድ አሳልፈዋል። 4 ዓመት ደግሞ እንደዚሁ እዚሁ ሊግ ላይ መቆየት፣ እዚሁ ሰፈር ቆይተህ ራስን ታሳድጋለህ፣ በደንብ ትለማመዳለህ እና በገንዘብም የዛ ሰፈር ልጅ ትሆናለህ።
የዛ ሰፈር ልጅ ትሆናለህ።
አሁን ግን ሊድስ እርግጠኛ አይደለም የዚህ ሰፈር ልጅ ለመሆኑ ሊድስ በፕሪሚየር ሊግ።
የዚህ ሰፈር ልጅ ትሆናለህ። እኔም ይመስለኛል።
የራሳቸውን እቅድ ነው የምነግርህ። የክለብ ዘንድሮ የያዙት ዓላማ አሁንም ቢሆን በፕሪሚየር ሊግ መቆየት ነው። ሁለተኛው season መሆኑን አትርሳ መሰለኝ።
እውነት ነው።
የመጀመሪያው season ላይ ጥሩ ነገር አሳይተው ሁለተኛው season ላይ የወረዱ ቡድኖች አናውቅም። በቅርብ ጊዜ እንኳን ብዙ አሉ። እነ ሃደርስፊልድ ታውን ሁለተኛው season ላይ አልቻሉም፣ ዥው ብለው ነው የወረዱት። እና እንደዚህ አይነት ቅዠት አለ ወደ ፕሪሚየር ሊግ ለሚመጡ ክለቦች። እና ሊድስ ዘንድሮ እዚሁ የመቆየት የ41 ነጥብ አላማ ማለት ነው መሰለኝ። 41 ነጥብ የማግኘት፣ ይሄ ከሆነ አለቀ። 5 ዓመት እንደምንም እዚህ ከቆዩ በቃ።
ሮድሪጎ ራፊና ምርጥ ኳስ ሳተ። ራፊና ምርጥ ኳስ ሳተ። የ4 ዓመቱ ብራዚላዊ ራፊና ዲያስ ቤሎሊ ምርጥ ኳስ ነበረ ያገኘው። ማንም ያልገመተውን ጥሩ ኳስ አግኝቶ ነበር። ብቻውን ነበረ፣ መቶታል።
ውጤቱ 1-1 ቢሆን ኖሮ ወይ 0-0 ቢሆን ኖሮ የበለጠ ያነጋግረን ነበር። ይሄ እድል 5-1 ቤልሳን እንዴት አሳበዳል።
አሁን 5-1 ግን ይቺን ጎል ገብታ ሁለተኛው ዩናይትድ አንድ ከደገመ የአምናውን ግልባጭ እያየን ነው። Blueprint ነበረ።
የአንተ ትንቢት እውን ሊሆን
የኔ ትንቢት ግን ደግሞ ገና ነው። ሊድስ አሁን የተሻለ የኳስ ቁጥጥር፣ ዩናይትድ ደግሞ በጨዋታው ውጤት ጨዋታውን መግደሉን አይቶ ብዙ ጉልበት፣ ብዙ ላብ ላለማፍሰስ፣ sweat ላለማድረግ ጥረት እያደረገ ያለ ይመስላል።
አሁንም
ጁኒየር ተጠልፎ ወደቀ። ምናልባት ቢጫ ካርድ ይመዙ ይሆናል። አይደለም፣ ቢጫ ካርድ ሳይሆን ነጯን spray ነው ያወጡት። ቦታ አቅጣጫ መለኪያቸውን። አዎ፣ ጁኒየር ነው ይሄ ልጅ፣ ከባርሴሎና የመጣው ጁኒየር ፊርፖ በእውነት በእውነት መንሱሬ ፈጣን ተጫዋች ነው። እድል ከተሰጠው የፕሪሚየር ሊጉ የሊድስ አድማቂ ተጫዋች ሊሆን ይችላል። ያደምቃል ፕሪሚየር ሊጉን። የቅጣት ምት ተመታ።
የቅጣት ምቱን ግን ማጌር ወደኋላ ቀልብሶ፣ ይሄ ድሮ ቀልብሶ በምንለው ወደኋላ መተህ መልሶት ነበረ። ለማንኛውም ኳስ ወደ ውጭ ወጣች። የመልስ ምት ማንቸስተር ዩናይትዶች አግኝቷል። ብሩኖ ፈርናንዴዝን ነው የቴሌቪዥን ካሜራው አምጥቶ እያሳየን ያለው። ሳቁ ሁሉ የሀብታም ልጅ አስመስሎታል። ምክንያቱም ዛሬ የጎል ሀብታም ሆኖ ነው የመጣው። ቅንጬ አይነት አሳሳቅ ነው። ጥርሶቹ ሁሉ ዛሬ በወርቅ በአልማዝ የተመቱ ነው የሚመስሉት። Really ሶስት ጎል አስቆጠረ። 10ኛው ተጫዋች ሆነ በፕሪሚየር ሊጉ የመክፈቻ ጨዋታ ታሪክ ሶስት ጎል ያስቆጠረ። አሁንም ኳስ፣ አሁንም ካሜራ የመጣው ፖል ፖግባ ነው። ፖል ፖግባ ተቀይሮ ቁጭ ብሏል። ደጋግሞ ግን እያሳዩ ነው። ዛሬ የእሱን ብቃት ጨዋታ አቅልሎ እንደገና ደግሞ ተከላካይ አምስት ባለበት በእነሱ መሃል በቀዳዳ ሾልኮ የሚሰጣቸው through pass ኦች በእውነት ገዳይ ነበሩ። እናም ሊድስን ገሎ አሁን እሱ አርፎ ተዝናንቶ እያጣጣመ ይገኛል ህይወትን በኦልትራፎርድ። ሳምንትስ ምን ይመጣል? ሳውዝሃምፕተን ላይ እንደገና የምናይ ይሆናል። ወደ ደቡብ ጠረፍ ተጉዘው የሚያመጡትን ውጤት እናያለን። ግን ደግሞ ቀጣይ ጨዋታዎቻቸው በሙሉ እስከ October ድረስ ዩናይትዶች ከደረጃ ሰንጠረዥ ከወገብ በታች ያሉትን ነው፣ ከ10 እስከ 20 ያሉትን ነው። በእነኚህ ነጥብ መሰብሰብ ከቻሉ ምናልባት October ላይ ቼልሲ፣ ሲቲ፣ አርሰናልም እንግዲህ በግንዛቤ
ሊድስን በለጠው ዛሬ፣ ሊድስን በለጠው። አርሰናል።
አምስት ስለተቆጠረበት አራት እዳ ስላለ።
19ኛ ሆኖ 20ኛ ሊድስ ሆነ።
በእውነት አንጀቴ ጥብ ስላለ መሳቅ 19ኛ ሆነ አርሰናል እና 20ኛ ሆነ። አይ table ኡ አሁን የሚያሳየው አርሰናል ከ20 ወደ 19 መጣ ነው እና ሊድስ 20ኛ ሆነ።
ለዚህ ሁሉ ያበቃቸው ክሮኤንኬ ነው መሰለኝ።
ክሮኤንኬ።
ስታን ክሮኤንኬ እና
ክሮኤንኬ እባክህ በለን okay እንለው ነበር እኮ።
ሊል አልቻለም። Okay ሊል አልቻለም።
Okay አላለንም እኮ።
Okay ሊል አልቻለም።
በጣም ግትሮች።
ምን ማለቱ ነው? እኛ እኮ ምን እንትን ነው፣ ህጋዊ license ያለን አማካሪ ነን። ቢቀበለን ምን አለበት? ምንድን ነው እንደ ነው
ተፈቀደላቸው።
License ያለን አማካሪ ነን። አማካሪ ተብለህ እኮ ቀርበህ ሰምቶ ግን የማይማከሩ ሰዎች ጋር ሆነ
መጨረሻ ላይ እኔ ለአንተ ክፉ ሆኜ ነው ትለዋለህ። አማክረህ አማክረህ እምቢ ካለ እኔ ለአንተ ክፉ ሆኜ ነው ትላለህ።
እምቢ ካለ ማንቸስተር ዩናይትድ 1 ደቂቃ ቀረ። 5-1 እየመራ ነው። ያለፈውን ዓመት አንድ ጎል ሊድስም ቀንሷል፣ ዩናይትድም አንድ ቀንሷል። 6-2 ነበር። በሊድስም በዩናይትድም በኩል አንዳንድ ጎል ቀንሰው 5-1 ጨዋታው ሊጠናቀቅ ምናልባት አልቢትሩ የሚጨምሩት ደቂቃ ብቻ ነው። 90 ደቂቃው ግን አልቋል።
በሁለት season በኦልትራፎርድ ሊድስ ዩናይትድ 11 ጎል ተቆጠረበት ማለት 11 ጎል።
ጠጣ፣ 11 ጠጣ፣ 11 ጎል ጠጣ።
በ68 ደቂቃ ውስጥ ፖግባ የአምናውን ሪከርድ እንዳሻሻለው መሰለኝ።
አዎ፣ 3 ደቂቃ ተጨመረ። 3 ደቂቃ። እነኚህም ጭማሪዎች በጨዋታው የባከኑ ሳይሆኑ ተጫዋቾች በሚቀየሩ ጊዜ በርካታ ተጫዋቾች ተቀይረዋል። በሊድስ ሶስቱም ተጫዋቾች ተቀይረዋል። በዩናይትድ ሁለት ተጫዋቾች ተቀይረዋል። ፖግባ እንደዚሁም ደግሞ ዳንኤል ጄምስ ተቀይረው ወጥተው አሁን ትልቅ ስራ ነው የሰራው ሉክሻው ትልቅ ስራ ነው የሰራው።
ሉክሻው።
Balance ኡን አሳጥቶ ኳሱን እንዳይመታው ማድረግ ለምን ከጎሉ አፍ ላይ ነው ያለው። ጎሉ አፍ ላይ ነው። ቼልሲ ከክሪስታል ፓላስ፣ ክሪስተንሰን፣ ቻሎባ፣ ሩዲገር፣ አዝፒሊኩዌታ፣ ጆርጂኖ፣ ኮቫቺች፣ አሎንሶ፣ ፑሊሲች፣ ቨርነር፣ ሜሰን ማውንት በቼልሲ በኩል ቋሚ ተሰላፊ ሆነው ይገባሉ።
እግሩን ቢሰነዝር
የደቡብ ለንደኑ ክሪስታል ፓላስ እሱም ላለመውረድ
በፓትሪክ ቪዬራ መሪነት አሰልጣኝ።
አይደለም አዎ፣ ግን እሱንም ፍራለት መሱሪ።
ሮይ ሆጅሰን እኮ መሴ ጡረታ ወጥተው እኮ አሁን በፕሪሚየር ሊግ ቲቪ ተንታኝነት አላያቸው? ጀመሩ ስራቸውን፣ የቲቪ ስራቸው።
ተገላገሏል እኮ።
ተገላገሉ። ያቺ የሞተችው ካይላ የሚሏት ወፍ የነሱ ምስል eagle ዋ እንትን ቅርስ ብሎ እድሜ ሲመጣ አንደኛ ወጣት ስለሆናችሁ ሳቁብን።
አሞራ ልትመስል ትችላለህ።
አየህ eagle ዋን እኮ አይተዋል። የምር በጣም ነው የሚመስሉት። ስድስተኛዋን ጎል ዩናይትዶች search እያደረጉ ይገኛሉ።
ግን ደግሞ ማስቆጠር አልቻሉም። መንሱሪ አሁን እኮ እንዳለው ነው፣ 11 ጎል ነው የጠጣው በልኝ፣ 11 ጎል ነው የተቆጠረበት። አንድ ግብ ጠባቂ እዚህ 12-2 ተሸነፈና እንዴት ነው፣ ምን ይሰማል 12 ጎል ስለተቆጠረ ባሉት፣ ምን ሆዴ ውስጥ እኮ የገባ አይደለም። ምን ይሰማሃል ማለት እኔ አልበላሁት፣ 12 ጎል ገብቶብህ እኔ አልበላሁትም ካልክ። በግራ መስመር ላይ አታለው ለማለፍ ጥረት እያደረጉ ነበረ። ሳንቾ፣ ጄደን ሳንቾ መግባቱን መረሳ ነው እኮ፣ ይህ በጣም ያሳየውም influence ያደረገው ነገር የለም። ለማንኛውም ሳንቾ፣ ሳንቾ፣ ሳንቾ እንደ ብዕር ሊጽፍባት ነው። ሳንቾ፣ ግሪንውድ፣ ሳንቾ ሆኖ ኳሷን ሊድሶች ተቆጣጥረዋታል። 92 ደቂቃ ከ42 ሰከንድ፣ 8 18 ሰከንዶች ብቻ አሁን ጨዋታውን ለመጨረስ። ራፊና፣ ራፊና፣ ፔናልቲ፣ ፔናልቲ! ዳኛው ቀጥላሉ፣ ዳኛው ቀጥላሉ። ፖል ቲርኒ አጠገቡ ነበሩ። ፖል ቲርኒ አጠገቡ ነበሩ። ሮበርትስ ተጠልፍ ያለው አለ። 93 ደቂቃ እስቲ እንየው በምልሰት።
ማጊ ነክቶት።
ግን ራሱ timing ኡን አበላሽቶበት ከሲ መስሎኝ I don't think it is penalty። ይሄ ለመሆን የሚያስቸግር፣ ይሄን ለመስጠት soft ነው ተቹ። እንደገናም ራሱ ነው ያፈረደው። እኔ እንጃ።
ገለልተኛ ኤርሚ ነች።
አይ፣ ገለልተኛ አይሆንም ኤርሚ።
የሊድስ ደጋፊዎች በዳኛ በደል ነው እንዲሉ።
93 ደቂቃ አለቀ። 93 ደቂቃ ከ33 ሰከንድ ዩናይትድ በእንግሊዝ ፕሪሚየር ሊግ የ2021-22 የመክፈቻ ጨዋታ የአዋሽ ባንክ የእንግሊዝ ፕሪሚየር ሊግ 5-1 ዩናይትድ አሸነፈ። ዩናይትድ የመክፈቻውን ጎል ብሩኖ ፈርናንዴስ በመጀመሪያው 45 ደቂቃ፣ 30ኛው ደቂቃ አንደኛውን ጎል ማስቆጠር ቻለ። ከረፍት መልስ 3 ደቂቃ እንደተቆጠረ ሉካ ኢሊንግ 48ኛው ደቂቃ ላይ አስቆጥሮ 1-1 መውጣት ቢችሉም ወዲያውኑ በ3 ደቂቃ ሜሰን ግሪንውድ ዩናይትድን 2-1 እንዲመሩ አስቻለ። 53ኛው፣ 60ኛው ላይ ብሩኖ ፈርናንዴስ አስቆጥሮ ሃትሪክ መስራት ቻለ። የማሳረጊያውን ጎል በሊድስ አስክሬን ሳጥን ላይ 16 ቁጥር ሚስማር የሸነቀረበትንና የቸነከረበትን ፍሬድ 68ኛው ደቂቃ ላይ አስቆጥሮ ዩናይትድ 5-1 አሸንፎ ወጣ። ጨዋታው ተጠናቀቀ። ጨዋታው በጣም ተጠናቀቀ።